ታዲያስ አዲስ።
አዲስ ነጠላ ዜማውን ለማስተዋወቅ ሚኪ ጎንደርኛ እዚህ ስቱዲዮ ይገኛል። ባልነው መሰረት መጥቷል። ሚኪያችን እንዴት ነህ?
ሰላም ነው ሰይፉ፣ እየበረታን ነው።
እየበረታን ነው።
እንዴት ናችሁ?
በዚህ በግንቦት ካልቀላህ መቼም አትቀላ።
ኧረ ግንቦት ያጠቁራል፣
ኧረ ሚኪ ግን እንደዚህ ነው እንዴ?
ምን ነው?
ኧረ አሁን ገና ነው እንዳይሽ።
አይ አይቻ፣ ኧረ ብዙ ጊዜ ተገናኝተን እናውቃለን። ግን
በቃ ደስ የሚል
ጥቁር ትክክለኛ ጥቁር።
ያ ትንሽ ወደ Blue ነትም ይሄዳል። Blue black።
በነገራችን ላይ አንተ ዝም ብዬ ሳስብ ጥቁር ለመባል ትንሽ መቅላት አለብህ።
አይደለም፣ በቃ ይሄ ትክክለኛ ጥቁር የምትለው color በቃ።
ደስ የሚል color
አዎ ያው
የምልህ በቃ ደስ ይላል። ሁሉም ቀለም ደስ ይላል። ባለፈው ግን አንተ ራስህ በራስህ አንተ እኮ ነህ ፊት የሰጠን። ምክንያቱም እኔ show ላይ TV show ላይ መጥተህ ከባለቤት ጋር ስንወልድ ልጃችንን ፋንታ ኮላ እንላታለን።
ኮካ አለ?
አዎ ብለን ነበረ።
እንዴት ሆነች?
ሆነች።
ኮላ ወደ ኮካ ኮላ ወይስ ወደ ፋንታ ሄደች?
ትንሽ ወደ ኮካ አድልታለች።
ኧረ
አዎ።
ኃይለኛ ጂን ያለህ ማለት ነው።
ከባድ።
ከባድ።
እኔ እንደውም እናትየዋ ታሸንፋለች ብዬ ነበረ።
እናትዬ ቆንጆዬ ናት። በዚህ አጋጣሚ
አመሰግናለሁ።
ጥሩ ነው የበረስከው። ጥሩ አበራረዝ ነው።
ጥሩ ብረዛ፣ ጥሩ ብረዛ።
መሀል ላይ 2 ዓመት ጠፍተህ ነበር።
አዎ፣ 2 ዓመት ከምናምን ጠፍቼ ነበረ።
2 ዓመት ማለት ከሌባ
ከሌባ ነው በኋላ
ከዛ በኋላ አላየንም አይደለ?
ከሌባ ነው በኋላ ምንም ስራ እንትን አላለም። ያው ሀገሪቷም የነበረችበት ሁኔታ፣ ከዛ በፊት የነበረው የኮቪድም ሁኔታ እንትን አልነበረም። ያው በዛ ምክንያት ጠፍተን ነበረ።
አሁን ግን በአዲስ ነጠላ ዜማ መጥተሃል።
አዎ፣ አዲስ ስራ ይዘን መጥተናል። እንግዲህ ኒሻን ይባላል። በናሆም ሪከርድስ ተለቋል። አሁን የተለቀቀው ከ3
እስኪ እንሰማዋለን። ከመለቀቁ በፊት ግን አንድ ሁለት ነገሮች።
እሺ።
ሚኪ የተለየ ተሰጥኦ አለህ። ምክንያቱም እኔ እንደ አርአያም አያለሁ ለወጣቱ በተለይ የሚገርም ሶፋ ታመርታለህ።
አዎ።
አሁን ቤት ውስጥ አንተ ያልሰራኸው ባሊ ብቻ ነው ሲባል እኔ እንደዛ አይነት ነገር አለ። ቤት ውስጥ ሰዎች ሊጠይቁት ሄደው የጆክ የእጅ መታጠቢያ የለ ከፕላስቲክ ውጪ እንዳለ የሚኪ ዕቃ ነው። አልጋው፣ ሶፋው፣ ጠረጴዛው።
ጎበዝ።
እውነት ነው።
አዎ።
የልጅህን አልጋ ጭምር።
የልጄን አልጋ ጨምሮ ሙሉን የሰራሁት ራሴ ነው።
ጎበዝ ሚኪ፣
ከወንድሜ ጋር ሆነን አብረን የሰራ ናቸው።
ሚኪ ጎንደርኛ ፈርኒቸር።
ሚኪ ጎንደርኛ።
ስሙ ነው ግራ ያጋባን። ምንም በለው የሚለው ነው።
ሚኪ ጎንደርኛ ፈርኒቸር ለምሳሌ አንድ ላይ ቢሆን ሚኪ ጎንደርኛ ፈርኒቸር
በልጅ ስም አድርገው ነው ወይስ አንተ ደግሞ በሌላም ስራ ስለምትታወቅ?
አዎ።
ፋንታ ኮላ ፈርኒቸር፣ ፋንታ ኮላ ቢል ሁለቱም ድርጅቶች ይነጋገራሉ። ከዛ በኋላ ይፈቅዱልሃል።
ማስፈቀድ።
ፋንታ ኮላ ፈርኒቸር አሁን ሞባይል ላይ እንደማየው ይሄ ከዱባይ የመጣ ፈርኒቸር የሚመስል ነገር ሁሉ ያንተና የወንድም ውጤቶች ናቸው።
አዎ፣ አሁን ምን አለ መሰለ ሴፍሻ፣ አሁን ዓለም አንድ ሆኗል። ገባሽ? ምንም አይነት ሶፋ ብታይ አሰራሩንም ምኑንም ኢንተርኔት ላይ ታያለ። ምንም አይነት ምርቶች አብዛኛውን እና እንደዚህ የሚመረቱ በእጅ የሚሰሩ ነገሮች ደግሞ እኛም መስራት እንችላለን። ለምን ዛፉ አለ፣ ሁሉም raw material ስላለ እንጨት ችግር የለም፣ ምንም ትሰራለህ።
እንጨት ችግር የለም።
እና ምንድነው ዋናው ሰው ማመን ያለበት።
እንዴት ግን ጀመርከው? ማለት አሁን የእንጨት ሙያን የእጅ ሙያን በምን አይነት አጋጣሚ ጀመርከው?
ልጅ እያለሁ ክረምት ላይ ወይም የትምህርት እረፍት ላይ እንጨት ቤት ያው ለተወሰነ እንትን ለማለት እውል ነበርና ለሙያው ትልቅ ፍቅር ነበረኝ። ከዛ የሙዚቃ ፍቅር አሸንፎ የሆነ ሰዓት ሙዚቃ ላይ almost ከ10 ዓመት በፊት ሙዚቃ ጀመር እንትን አልን፣ ለቀቅን የመጀመሪያ single ጎንደረኛ። ከዛ በኋላ አሁን ኮቪድ lockdown ምናምን አልመጣም። የዛኔ በዛ ሰዓት ዘፈንም ምንም ስለ ያው ክለብም ቆሟል፣ ስቱዲዮ መስራት ምናምን አቁመን ስለነበረ ቀጥታ ወደ ምን ሄድን፣ ለምን እስቲ የዛኔ ደግሞ እንደ አጋጣሚ ወደ ትዳርም እየገባው ነበርና ከ brother ም ከስራ ቦታ እረፍት ወጥቶ ነበር፣ አየር መንገድ ነበር የሚሰራውና ከስራ ወጥቶ ከዛ ለምን እንደዚህ እንደዚህ አናረግም ተባብለን የቤታችን ለምን ራሳችን አናመርትም ምናምን ተባብለን ዩቲዩብ ላይ ያየን የተወሰኑ ራሳችንን update አደረግን፣ ሰራ ነው።
የመጀመሪያ ስራ ምንድን ነው?
የመጀመሪያ የሰራ ነው ሶፋ።
በሮብ ጮማ ነው? ከሶፋ ነው የጀመርከው?
አዎ፣ ቆንጆ ሶፋ ነው።
መጀመሪያም እንትን አለው።
በፊትም ነበረን እንደዚህ ታፒሴሪ ምናምን interesting ነበር፣ interest ነበረን ታፒሴሪ የእንጨት ስራዎች ላይ ምናምን። ከዛ በኋላ በቃ በደንብ almost 2 ዓመት የሚሆነን ጊዜ በዛ ስራ ላይ ከሙዚቃው ጎን ለጎን እየሰራን ነበር።
ምን ያህል ሶፋዎችን ሰራው?
ብዙ ሶፋ ሰርቻለሁ። ለ sister ኦች፣ ለ family ም ቤት መጥቶ የሚያይም ሰው ምናምን ይሰራልኝ ምናምን ይላል።
ከዛ ቤት እዛው mother ጋ ወርክሾፕ አስተካክለን እዛም እየሰራን ወደ
አዎ ግን በዘመድ ምናምን እያልክ ዋጋ እንትን እንዳትል፣ በደንብ ስራ፣ በደንብ
ዋጋማ
ኧረ ግድ ይላል ግድ ይላል ግድ
በቃ በደንብ።
ችግር የለበትም እሱ ላይ።
ችግር ዋጋ ያጣላል።
ስሚ፣ ሶፋ ገዝተሻል መሰለኝ ጨምር እያልሽ ነው የሚባለው እኮ። ግድ የለም አውርድ አውርድ።
እኔ ሶፋ የገዛሁት በነገራችን ላይ እኔ ከልጆች ከመውለዴ በፊት የገዛሁት ሶፋ ነው እስካሁን ድረስ ያለው። አትቀይርም ማለት እነሱ ካደጉ በኋላ አንደኛህን ትቀይራለህ እንጂ እስከሚያድጉ ድረስ
እውነት ነው።
በተለይ ወንዶች ልጆች ካሉ መቼ መሰለ መቀየር ያለብህ?
እንዴ።
ሲዳሩ
ሲዳሩ ለድግስ ሰው ይመጣልና አዲስ ነገር ማየት ያለበት፣ ከዛ ውጭ እንዳልነበር ስለሚያደርጉት እንዳትቀይሪ።
አሁን አልቀየርም።
አሁን ግን ያ trend እየቀረ ነው። ይሰለቻል ማለት በየጊዜው አዳዲስ ዲዛይን ይወጣል ሶፋ እና በጣም የሚገራርሙ ዲዛይኖች በሚወጡ ሰዓት አሁን አዳዲስ እንደዚህ like ጎጆ ወጪ ብቻ ሳይሆን ነባርም ሰው ያስጠላዋል ሶፋ ሀቅ ለማውራት የሆነ ሰዓት ላይ ይቀየራል።
አዎ አዎ፣ አዳዲስ ፋሽን አለ። Color ኡ ወይም መቀየር አለብህ።
እውነት ነው እውነት ነው።
አዎ ትሰለቻለህ እኮ ግን በቃ እንድትውጠው የሚያደርግህ ዋጋ ዋጋ ዋጋ
ዋጋው
ዋጋ
ስልችት ትልና ዋጋው ትዝ ሲልህ ትወደዋለህ።
ትወደዋለህ፣
ታዲያ
ሄደህ ትጠይቃለህ። አሁን ለምሳሌ ሶፋ ሲሰለቸኝ መጀመሪያ የማደርገው ነገር ሄደህ ፈርኒቸር ቤት ዋጋ መጠየቅ ነው።
እውነት ታፈቅረዋል።
ከዛ መጥተህ ሰልፍ ሶፋ እንዴ ቅፍ አድርገህ እንዴት እንደምተኛ።
ያለውን ትወደዋለህ።
ስለዚህ ሁሉም ነገሮች አንተ ነው የምታመርተው።
አሉ አብሮኝ የሚሰሩ ልጆች አሉ።
ዲዛይን ታደርጋለህ።
እኛ ዲዛይን እንትን እንላለን። ከዛ ውጭ ያለውን ነገር እንቆጣጠራለን። አሰራሩን፣ ጥራቱ ምናምን እናያለን። ከዛ በኋላ ያለውን ነገር ያው ጎበዝ ጎበዝ ልጆች አሉኝ በስሪ ከኔ ጋር የሚሰሩ ጓደኞች አሉኝ። በእነሱ ይሰራል።
አንተ ፈርኒቸሩ ላይ በርትተሃል። ልብስ ቤትም በቤተሰብ ከፍታችኋል።
አዎ almost ሶስተኛ ሱቃችንን እየከፈትን ነው።
እኔ እኮ ደግሞ የሚገርምሽ ሱቁ ሲሰራ የውስጥ ዲዛይኑን በአጠቃላይ የሚያሳምረው ራሱ
እራሱ ነው፣ ወጪ የለባቸውም።
አዎ አሁን ሌላ ሰው ቢሰራው ትልቅ ወጪ ይወጣል እና ራሳችን ስለምንሰራው በአነስተኛ ወጪ አሁን ባለቤቴ ልብስ ፋሽን ላይ በደንብ ስለምሰራ አንድ ሱቅ ሲከፈት ከእቃው ውጪ ያው display ማሳመሩ ምናምን ትንሽ cost ልብስ ቤት እንትን የሚለውና ያንን በጣም በአነስተኛ
እሱን አንተ አለ።
ታሳብደዋለህ።
አዎ ግድ ይላል።
ዋጋ መጨመሪያ ነው እሱም ራሱ በመብራት በምናምን ድብልቅልቅ ያደርጉታል።
ደስ አይልም ግን እንደዚህ
ኮትና ሱሪ በኋላ እንደገባሽ ያሉሽን ነው የምትከፍይው።
እና
እቤት ገብተህ ስታየው ያለህን የገዛው።
ኧረ ሚኪ ደስ ይላል፣ በጣም ደስ ይላል እውነት።
እንዲህ አይነት አይ እኔ አድናቂህ ነኝ ሚኪ ለመሰለ የምልህ በቃ ደስ ይላል።
እኔም በጣም አድናቂው ነኝ። እንዴ ስራ የሚሰራ ሰው ደስ ይላል።
አዎ ቢያንስ ሙያ ለተለያዩ ሙያዎች አንዳንዴ ምን አለ መሰለህ ኪነ ጥበቡ በሰለጠነውም ዓለም ብትሄድ
አዎ።
እውነት ነው
አርቲስቶች የተለያየ ነገሮች ውስጥ ይገባሉ።
እውነት ነው።
አሁን ለምሳሌ ሙያን ያለው እንዳንተ ሊገባ ይችላል። ካልሆነ ሬስቶራንት ቢዝነስ፣ የልብስ ቢዝነስ፣ የምናምን ብዙ ነገሮች ውስጥ ይገባሉ። እኛ አርቲስቶች ጋር ማላየው አንድ ትልቁ ችግር እሱ ነበር።
በጣም በጣም በጣም
ማለት የሆነ በቃ በዘፋኝነቱ ብቻ የማተኮር፣ ገንዘብ ሲገኝ እንኳን ለሌሎች የስራ እድል የሚፈጥር ነገር ላይ ገንዘብን ለመዋል አለመድፈር፣ እንዲህ አይነት ነገሮችን ታያለህና አንተ ግን ሙዚቃውንም ትሰራለህ፣ ጎን ለጎን ደግሞ የእጅ ሙያህንም ትጠቀምበታለህ።
እውነት እኔም
ለዚህ ነው እኮ የማደንቅህ። እና ገባ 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 አንቺ አትገቢም እንዴ?
እኔም በጣም እያደነኩት ነው ከቀደም ጀምሮ።
እኔ እኮ በጣም የማደንቀው ለመሰለኝ ሶፋዬ አርጅቷል። በጣም ጭምድድ እንግዳ እየመጣ ስለሚተኛበት የሆነ አንድ ሶፋ አለ፣ ብዙ ስተኛበት
እሱማ እኔም እያሰብኩኝ ነው እኮ አሁን። በዛው ሰምጦ ይቀራል።
ጎድጓዳ ሳህን የሚመስል
አሁን እሱን አድስልኝ ነው ወይስ
ያሳብቃል። እሱ የእሱ ነው። አሁን አሁን እኮ ነገሮችም
አረ ይቀየራል። በአዲስ በአዲስ አዲስ ይቀየራል።
ይቀየራል?
ኒሻንን ሞቅ ማድረግ ነው
ኒሻንን እንግዲህ ሳምንት
ግድ ይላል።
እንዴ።
ሙሉ ነው የምናጫወተው።
ሳምንት ሳምንት ይላል እንዴ። አሁን እኮ ሶፋው አሁን
ሳምንት ሙሉ።
በቃ ይቀየራል።
አድማጮች ራሳቸው ሲሰሙት ሶፋው መሆኑን በዚህ አጋጣሚ ለሚሰሙ ግን ለሚሰሙ በደንብ ለሚሰሙ ችለው ለሚሰሙ ወደፊት ዱካን መርቃለሁ።
ተረዱ።
ችግር የለም።
በቃ ግድ ይላል ግድ ይላል።
እስኪ ኒሻንን ጊልዶ ጋር ነው የተሰራው።
ጊልዶን ያቀናበረው ዜማም የሰራው እሱ ነው። ግጥሙ ላይ ደግሞ ልጅ አማን ተሳትፎበታል። ከዛ ውጪ video production ኑን ታዴ 16 production ቆንጆ አድርጎ ሰርቶታል። በ featuring አብሮኝ በጣም ጎበዝ underrated የሆነ ጎበዝ ማለት በቃ እንደ ችሎታው አልታየም። ዳጊዲ በእውነት በጣም ጎበዝ ዘፋኝ ነው። ዳጊዲ ያለ አብሮን። ከዛ ውጪ mix master ላይ ይትባረክ ክፍሌ ቆንጆ አድርጎ mix master አድርጎታል። የቪዲዮ color ኡን አብዱሰላም እንድሪስ ሰርቶታል። ያው ይህን ይመስላል ያለው ነገር። በናሁም በኩል ቀርቧል። በናሁም ሪከርድስ።
እኔ ግን ጥያቄ ዜማ ጥናት ላይ ውስጥ ምን ያህል ሰላም አለ ማለት ቀን ላይ የእንጨቱ ስሜት
እ አ አ
የሚለው ድምፅ አለ። እስከዚህ ጋር የዜማ
እ
ማታ ስትሄድ ደግሞ
ጥናቷ ማታ
እ
ይሄዳሉ ይላል።
ደግሞ ወደ ሙዚቃው ስትሄድ አይደባለቅም?
ኧረ ምንም አይደባለቅም። በቃ አይ serious፣ አሁን አንዳንዴ እንጨት እየሰራሽ የሆነ ሰዓት ያለውም ወይም ምንም አይነት ነገር like እየሰራሽ አይምሮ የሆነ ሰዓት ድፍን ይላል አይደል? በዛ ሰዓት የሆነ ወደ ሙዚቃ ደግሞ ስትሄጂ በጣም relax ነው የምታደርጊው። ሙዚቃው ጋርም የሆነ ሰዓት እየሰራሽ የሆነ ሰዓት ድፍን ሲል ወጣ ብለሽ ደግሞ መዶሻሽን ስትይዢ አንዳንዴ መዶሻና mic እንዳይቀላቀልብሽ እንጂ።
አንተ በደንብ አውቀህበታል።
አንተ ልጅ የህይወትን መንገድ እኔ አሁን ይልቅ ለእኔና ለዚች ልጅ ስራ ፈልግልን።
አንተ በደንብ አውቀህበታል።
እኔ ልጅ ስራ አልንቅም።
በቃ ጸዲ ሰኞ ቱታ አድርገሽ
እኛ አብረን ረዳት ሆነን እንጀምራለን።
እ በቃ
ጸጊ ፈርኒቸር እኔ ይታየኛል።
አይ እኔ እውነት የእውነቴን ሚኪ፣ እኔ ለእንደዚህ አይነት ሰው በጣም የተለየ ክብር አለኝ።
አ
እውነት ሙዚቃውን ትሰራለህ፣ ከዛ ጎን ለጎን ደግሞ የራስህ የሆነ ሙያ።
አ እውነት ነው። አ አ አ አ
ሁሉም ስራ ክቡር ነው ማለት ስራ ክቡር ነው። እንደዚህ ደግሞ በእጅ የሚሰራ ምናምን እኔ እንጃ አለኝ በጣም የተለየ ክብር፣ እናከብራለን። ይህ ሁሉ ግን ለሶፋው አይደለም፣ የእውነት አይደለም፣ እውነት አይደለም።
ችግር የለም። ሶፋማ
ጸጊ ተነቅቷል። ስለተነቃ ይኸውልሽ ምንድን ነው አልበላሽም ያላትን ምን አመጣው አይነት ነው።
ምን አመጣው?
ለሶፋ አይደለም ትላለች። ካልሆነ ለምን ትነግሪኛለሽ? በቃ ነው እኮ እሱም እኮ ገብቶታል፣ እዚህም ገብቶታል።
ሚኪ፣
ኒሻን እኔ
ወይ
የጊልዶ ስራ አንድ የተለመደ beat አለ። እንደዛ ነው፣ እንደዛ እንጠብቀው አሁንም ይሄ ዘፈን።
አሁን ለምሳሌ ማለት ምን አለ መሰለሽ፣ ለምሳሌ ትግረኛ የሚባል beat አለ ወይም ኦሮምኛ። አሁን ትግረኛ rhythm አንዴ እንትን ካለ ሁሌ ትግረኛ rhythm አንድ አይነት ነው አይደል? ትግረኛ rhythm ለምን ተመሳሰለ አንልም።
ስለዚህ የጊልዶ beat በቃ ተለምዷል።
የጊልዶም ሆነ የእሱ sound ያን sound እንዳመጣው በዛ sound ይሰራል። ለምሳሌ እኔ ኤልያስ መልካ እኮ ገና intro ን ሰምተህ የኤልያስ መልካ ሙዚቃ መሆኑን ታውቀዋለህ። Color አለ። አንድ አቀናባሪ ከባዱ ነገር የራሱን color መፍጠር ነው።
አሃ
የራሱን color ካገኘ ማግኘቱ ነው ከባድ ለአንድ አቀናባሪ። ካገኘ በዛ ውስጥ ነው የሚሰራው። የጊልዶም እንደዛ ነው። እና አንዳንዴ የሆነ underrate የምናደርገው ነገር አለ ኢትዮጵያ ውስጥ።
አሃ
እስቲ ኒሻን እናድምጥ።
እሺ አ
በጣም ጓጉቻለሁ። ጊልዶ በአዲስ ቅንብር መጥቷል።
አ
ተወዳጁ ሚኪ ጎንደርኛ አለ፣ ዳጊዲም አብሮ ተጣምሯል።
አ
ሚኪ እንግዲህ ከፈርኒቸር ስራው ጎን ለጎን ወደ ሙዚቃው ኢንዱስትሪ ከ2 ዓመት በኋላ ነው የተመለሰው።
አ
በምን አይነት ዘፈን ተመለሰ? እንገባበዝ። ስንመለስ ኧረ ጨዋታው ይቀጥላል። እናንተም ደውሉ፣ ጻፉ። ታዲያስ አዲስ የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ሌሊት አብረነን። የሚመጣው ሀሳብ በጣም ብዙ ነው። መጨረሻው 38 በሆነ ስልክ ሚኪን አመስግኑልኝ። ታዲያስ አዲሶች ሀገራችን ኢትዮጵያ የሚያስፈልጋት እንዳንተ አይነቱን ነው ብላለች። ዘርህ በምድሪቱ ይብዛ፣ እግዚአብሔር ከምቀኛ የሚጠብቅህ። ዮዲት ከለቡ
በጣም ነው የምናመሰግነው ዮዲት ከደቡብ።
ሶፋ ፈላጊ ሶፋ
አሜን አሜን በል።
አሜን አሜን አሜን።
ዮዲት ምን ይሁን አልጋ? አይ እኔ አስመርጣለሁ።
Single እሺ፣
እኔ ምክንያቱም እኔ ራሴን ሶፋ ስለጨረስኩ ያለውን ሰማሽ እንዴ?
dining አለ፣ አልጋ አለ፣ kitchen cabinet አለ።
የስቱዲዮአችሁን ወንበር አለ ነካ ነካ አደረገና
እና ምን እንዳልኩት ታውቃለህ? አይ የምር ግን ሚኪ አሁን እንደዚህ አየር ላይ ሆነን ሳይሆን ወጣ ስንል ይነካከዋል።
አዎ እንዲህ
ይሄንማ ቀይረዋለሁ ሲል እንትን ትዝ አለኝ የወንዶች ጉዳይ አእምሮ ይበረክ
ይፈነቅላል። ፍቅሩ ፈንቅሎ ነው የሚወጣው።
ይሄ አልኩትና የወንዶች ጉዳይ
ከባድ
ይኸውልሽ በቃ አንተ
አስታወስከኝ።
እንዲህ ታዲያ እንዲህ ምን ሆናል?
የወንዶች ጉዳይን የምር እየኖርከው ነው።
እነሱ እኮ act አድርጎት።
አንተ እየኖርከው ነው።
አዎ ደስ የሚል ስራ ነው ማለት ነው።
አይ ይሄንን ወንበርማ ቀይረዋለሁ አለ።
አይ ደስ ይላል እኮ ባለ ጥምር ሙያ።
ታዲያስ by the way ሙዚቃ ውስጥ እኔ ብቻ አይደል፣ አበጋዝ ስቱዲዮ ሄዳል።
አሁን ያለብኝ አበጋዝ ስቱዲዮ
ሙሉ ፈርኒቸሩን ራሱን የሰራው፣ ይሄ እንትኖቹን ምናምን፣ ይሄ መደርደሪያ ጠረጴዛው ምናምን ራሱን የሰራው አበጋዛ።
ታውቃለህ ነው።
አበጋዝ ይይዛል መጋዝ፣ አይ ስሚ፣ አበጋዝ ይይዛል መጋዝ፣ አበጋዝ በመጋዝ በጣም ጥሩ ነው።
አላየም መሰንጠቂያ ምናምን አለ እኮ ውስጥ። ከምር እንዲህ ስቱዲዮ ድምፅ ስገባ እዛ ጋር መሰንጠቂያ አለ፣ ሞርሳ ምናምን።
ጥሩ ነው። መዶሻ ደስ ይላል። ባለ ጥምር ሙያ አቀንቃኞች አሁን አለ
ጎበዝ ነው በጣም በጣም። እንትን ሌላ አቀናባሪ ጋር ነው ያለው። ኤንዲ ቤተዘመም ሰምቻለሁ።
ኤንዲማው
እንዲህ ምን ይሰራል?
ኤንዲም ጎበዝ ነው አሉ።
ኤንዲ ፈርኒቸሮች እንጨት
ፈርኒቸር ምን ምን
ፈርኒቸር።
ስራ ይሰራል።
ያስፈልጋል። በቃ የሆነ ሰዓት ሙዚቃ ድፍን ይልባል። ከምር እየሰራ
ከዛ በኋላ ወደ
አዎ፣ አይ የግድ ጥምር ሙያው እኮ ፈርኒቸር ብቻ ሳይሆን ሌሎች ሙያዎችም አይደለ
የሆነ እዛ ሄደህ refresh አድርገህ ትመለሳለህ። ሌሎች ስንት ሙያ አለ። አዎ ሙያ ሁሉ በዚህ ሰዓት ኢትዮጵያ ውስጥ የተከበረ ነገር፣ ምንም አይነት ሙያ በጣም ያበላልም ወይም ደግሞ እንትን አለው በቃ።
እንዴ? በጣም በጣም። አረ ስራ እንዴ በቃ መስራት።
እኔ እኮ የሚገርመኝ እኛ ማለት ኢትዮጵያውያን ውጭ ሀገር ስንሄድ ሌላ ሰው ነን አይደል? በደንብ ነው እዛ የሚሰራው፣ 4 ሰዓት እየተተኛ ምናምን የሰራውን ያህል ታገኛለህ።
አዎ
በእርግጥ እዛ ግን ያንን የምንሰራውን ደግሞ እዚህ ብንሰራው ብዬ አስባለሁ።
እውነት ነው።
በቃ አንሰራም ማለት እንደሌላው አይደለንም
አዎ አሁን አንተ የትም ሀገር የሚያበላ የእጅ ሙያ አለ። ይሄ እኮ ደግሞ ቋንቋ የማይፈልግ ሁሉም ጋር ሄደህ እንጀራ ይቅርታውን አሜሪካን በርገር የምትበላበት አይነት እዛ እንጀራ የትኛውም አውስትራሊያ ብትሄድ ያኖራል ማለት ሶፋ ሶፋ ነው።
እውነት
የእንጨት ስራ ይሄ ሁሉም ጋር ብትሄድ የሚያግባባ ነው። እንዲህ አይነት ነገሮች ሙያ የግድ ምልህ ተሰጥኦ ሳይኖረው አንድ ሰው ይኖረው እያልኩ ሳይሆን ግን ተሰጥኦ ካለው ሊኮራበትና ወደፊት ሊያመጣው የሚገባው አይነት ሙያ ነው።
በጣም ፍላጎት ብቻ እውነት ነው፣ እውነት ነው። በጣም አሁን ላይ ማንም የፈርኒቸር ሰራተኛ እጁን ተስሞ ነው የሚሰራው ቤት ሰዓት። ለምን አሁን ይሄ በ globalization ኑ በኢንተርኔቱ በምኑ የትም ውጭ ሀገር የሚሰራውን ስራ ሁሉም ይሰራል።
አይደለ? በቃ ሁሉም ነገር
How to make በቃ ሁሉም ነገር ታያለህ ዩቲዩብ ላይ። ስለዚህ በቃ
አሁን ቀደም ሲል የኦዚ ፍራሽን ማስታወቂያ ስሰማ በቃ ኦዚ ፍራሽ አንተ ነህ የሰራው ያንተን የፈርኒቸር ቤት ራስህ ነህ አይደል የምትሰራው? ማስታወቂያውን በዜማ እሺ፣ ለራሱ ለማስታወቂያ ራሱ አያወጣም።
ለማስታወቂያው እንትን ከጀርባ ያለውን ሰው
አዎ እንዴ
አይ ወጪ ቆጣቢ ነው ይሄ ሰው የሚኪ ጎንደርኛ ለፈርኒቸር ቤቱ አያወጣም፣ በዚህ
እንዴ በጣም በብዙ
በቃ
በኩል ለባለቤቱ ብቻ።
አዎ
ቆይ ምንድን ነው አሁን የወሩ ትልቁ ወጪ?
የወሩ ትልቅ ወጪ የ actually አሁን እንደ family ስንኖር የሱቅ ኪራይ
አዎ
አይደል? አዎ
የሱቅ
ሶስት ሱቅ ስለሆነ ትንሽ ይከብዳል።
አዎ፣ እውነትህን ነው።
እሱ ግን አይከብድም። ምንም አይነት ስራ ውስጥ ገብተህ እየሰራ ከሆነ አይከብድም።
ስሚ፣ ሌላ በጣም የገረመኝ ነገር አንድ ጓደኛዬ kitchen cabinet እያሰራ ፕሮፎርማ አምጡልኝ አላቸው እና ፕሮፎርማ ላይ ምን ይላል መሰለህ? ይህ ፕሮፎርማ የሚሰራው ለአንድ ሳምንት ብቻ ነው ይላል።
አዎ አንዴ ለሰዓት አሁን
እና አሁን ለምሳሌ በዚህ ሳምንት ካልወሰንሽ በሚቀጥለው ሳምንት ዋጋው ሌላ ነው።
አዎ።
አዎ አሁን ላይ በጣም material በጣም ውድ ነው። ማለት ዛሬ ጠዋት ሄደህ እቃ ልገዛ ሄደህ ጠዋት ጠይቀህ በቃ ምናምን ብለሽ ተመልሰሽ ስትመጪ
ያንተ እንዴት ነው?
አይ አንዳንዴ በጣም crazy የሆነ ነገር አለ።
ተወዷል። አዎ
እኔ አሁን ጓደኛዬ ናት እና ሲሚንቶ የሆነ ጊዜ ሲሚንቶ በጣም የምታሰራው ነገር አለና ሄዳ ተነጋግራ በፍሬ ይሄን ያህል ምናምን ምናምን ተነጋግራ ባንክ ሄዳ ልታመጣ ስትሄድ አይ ግን እንደዚህ ደግሞ ጥሩ አይደለም ማለት
አዎ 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 ያ እንደዚህ ነው፣ እንደዚህ ነው። አዎ
ትንሽ አለ።
ህሊናም የሚባል ነገር እኮ አለ አይደለ?
እውነት ነው፣ እውነት ነው። ግን በቃ አሁን ላይ ያለው ነገር ማንም ለማንም የማይራራበት time ላይ ነው።
ለዛም እኮ ነው በጣም
አሁን ለምሳሌ ያንተ ፕሮፎርማ ለምን ያህል ቀን ነው የሚሰራው?
ኧረ እኛ ጋር እንደዚህ የለም፣ እኛ ጋር የለም።
ለምን መሰለህ? አይ ችግሩ እንድናወራ ብዬ ነው። ምክንያቱም በጣም ይቆያል።
አይ እኛ ጋር ይቆያል፣ ይቆያል፣ ዘለቅ ይላል።
አየሽ አየሽ፣ promotion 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 ዘፈን እንገባበዝ።
Promotion promotion
እሺ እሺ።
በነገራችን ላይ ተሰጥኦ ካላችሁ ሚኪ ጎንደርኛ ስላለ ምን እንግዲህ አሁን ለምሳሌ ስቱዲዮ ቁጭ ብሎ ይህን ስቱዲዮ ጠረጴዛና ወንበር ነካ ነካ አደረገና እቀይረዋለሁ አለ። እኔ እንዲህ አይነት በጣም ለጋስ የፈርኒቸር ባለቤት ካገኘሁ ብዙ ጊዜ ነው። እኔ አግኝቼ የማላውቅ እንደዚህ ነካ ነካ ያደርጋለውን ነገር በሩን አሁን ቅድም ጓ ሲል ሰማ። ልቀይረው እንዴ ምን አለኝ?
ዘነዘነ የለም
በቃ ብዙ ነገር አይሉ።
አይሉም እኮ እነሱ አይሉም አይሉም።
አሁን ሚኪ ግን በጣም እና ምናችሁ እንደሚቀይረው ስለማይታወቅ በተለይ በ0945 44 32 32 የቴሌግራም አድራሻችን ተሰጧችሁን ላክ ላክ አድርጉ።
ላክ ላክ
ሚኪ ነው
አይ እኔ ግን ጥያቄ ሚኪ ዘፈን ልታስተዋውቅ ነው የመጣኸው ዛሬ
ፈርኒቸር
ያው ሁለቱንም ያው
ወይስ ፈርኒቸር ቤት ልታስተዋውቅ ነው?
እሱ የሚጠቅመውን ያውቃል።
የሚጠቅም ያውቃል።
ኒሻ እንዴት አገኛችሁት? እናስታውስ። የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ተሰጧችሁን በቴሌግራም አድራሻችን እየቀረጻችሁ ላኩ እያለን ነው። የተሰበሰበ ነው። 0945 44 32 32 ላይ ላክ ላክ አድርጉ። 0945 44 32 32 ቀላል ቁጥር አይደለም።
አዎ ይያዛል።
0945 44 32 32 ላይ በቴሌግራም አድራሻችን ተሰጧችሁን ላክ ላክ አድርጉ። ሚኪ ጎንደርኛ አለ። አሁን ለምሳሌ 88 በሆነ ስልክ መጨረሻ ሚኪ አድናቂ ነኝ ይመችህ አቦ ይላል። ግን ተሰጥኦን ቢልክ ለምሳሌ
ሶፋ
የተመረጠ
ተሰጥኦን ቢልክ ይሄኔ የሆነ ነገር ተብሎ ነበር።
እኔ ግን ሚኪ ጎንደርኛ ሲባል ጎንደርኛ በተሰኘው ስራ ነው አይደል ብዙ የሚያስታውሰ።
አ አ አ
እኔ ግን ማስታውስ ከቶማስ ጋር ከቶማስ ጋር ባለው ዘፈን ነው በጣም ማስታወስ።
አ እንዴ እሱ እኮ ታዲያ ከጎንደረኛው almost ከ4 ዓመት በኋላ ከ5 ዓመት በኋላ የወጣ ስራ ነው።
ከዛ በኋላ ነው ከዛ በፊት?
አዎ ጎንደረኛው አሁን 10 ዓመት ሆኖታል ከተለቀቀ
ኧረ
ከምር ነው።
በእውነት። ከዛ አልበም ሰራና አልበሙ ላይ ያለ ስራ ነው ከቶማስ ጋር የሰራ ነው።
ከቶማስ ጋር ያለው ስራችሁ በጣም ያስቀኛል፣ ያዝናናኛል ሁላ በቃ ያለው።
አዎ አዎ፣ እንደ አጋጣሚ ከቶማስ ጋር ወደ የሆነ ክፍለ ሀገር ለስራ ሄደን እና መንገድ ላይ ምናምን በባስ ነበር የሄድነው ሀረር። ከዛ እየሄድን መንገድ ላይ እንደዚህ እንደዚህ ምናምን እሱም ጎበዝ ነው ራፕ ምናምን ሲያደርግ ለምን አንሰራ ምናምን ተብሎ እንደዚያ ያ idea መጣ፣ ሰራ።
አዎ አለው ቶማስ።
ምንድን ነው ርዕሱ?
እንመቻች
እንመቻች በጣም ነው የሚያስቀኝ።
እንመቻች።
እና አልበሙ ላይ ያለው ስራ ፐ ነው።
በቃ ያለ
የአልበሙ ርዕስ ቀርበን ነበር አንተ ጋር።
አዎ
እንመቻች ያስቀኛል። እና የዛኔ ራስ ቤት ነበርኩ፣ ቲቪ ላይ ስኬ ነው በቀን ምናልባት በጣም ብዙ ጊዜ ላየው ይችላል እና ያዝናናኝ ነበር እሱ ክሊፓችሁ።
አር
እኔ ግን ጥያቄ ከፈርኒቸሩ ጋር በተገናኘ ነው።
ፈርኒቸር
ላለፉት
ኧረ ሰይፉ በቃ ተው።
ወደ ፈርኒቸሩ ነው ወደ ኋላ መጣ ለምን መሰለሽ?
እንዴ ምን የ office ኡ የስቱዲዮ ሊቀየር እኮ ነው። ተይ ስራ ነው ያዝነው።
እሺ
አሁን እኮ ስሜ ማለት እንዴ ስፖንሰር ላለፉት 10 ዓመታት በሙዚቃው እንደቆየው በፈርኒቸሩ ዓለም ብትቆይ ኖሮ የት የምትደርስ ይመስል ነበር?
እሺ እሺ። ይሄኔ
አይ ሁሉም ነገር ፈጣሪ ፕላን ባደረገው ነው የሚሄደው። እንደዚህም እንትን ላል እችላለሁ ማለት አሁን ላይ ያለሁበት የእድሜ ደረጃም የአስተሳሰብ መጠን የዛኔ ስላልነበረ ቶሎ ልሰበር እችላለሁ። ገባ ብዙ አሁን ስራ ስሰራ በጣም obstacle አለው ሁሉም ስራ ላይ እና ያንን ችግር በዛ time አልፈዋለሁ አላልፈውም ሌላ ነገር ከባድ።
አዎ ብዙ ችግሮች።
ሁሉም ነገር በጊዜው ነው የሚሆነው። በጊዜው ሲሆን ነው ትክክል የሚሆነው።
እውነት ነው።
ስለዚህ አይቆጭህም።
አረ ምንም አይቆጨኝም።
መሆኑ አለበት ሰዓት ነው የሆነው።
እንዲሁም አሁን የዛኔ ብሆን ኖሮ normal furniture ሰራተኛ ነበር። አሁን furniture ን promote ለማድረግ የተሻለ ቦታ ላይ ያለው ከ marketing angle እና አሁን ላይ ጎበዝ ጎበዝ ልጆችም ከኔ ጋር እንስራ ስላቸው ደስ ብሏቸው መጥተው ይሰራሉ። የሆነ ቦታ ሄጄ ጎበዝ ሰራተኛ አግኝቼ እንደዚህ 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 ይሰራሉ። እኔም እነሱም የ marketing advantage እኔ ጋር ስላለ ይመጣሉ።
ሚኪ ነው፣ ሚኪ ጎንደርኛ ነው ምናምን የመታመን አቅም አለ።
ከዛ ያንን collaborate አድርገን እንሰራለን ማለት ነው። ደስ ይላል።
ምን ሱስ አለብህ?
ኳስ መጫወት
አሁንም
አዎ፣ ጠዋት እጫወታለሁ።
አሁን
ትጫወታለህ?
አዎ ያቅበጠብዘኛል። በቃ ካልተጫወትኩ እሑድና ሐሙስ ሰፈር እጫወታለሁ።
እውነት?
አለ 24 እዚህ አካዳሚ አለ አይደል? እዚህ football academy እዛ ውስጥ የእኛ ሜዳ ነበረ የጨፌ ሜዳ እና አካዳሚው ከተሰራ በኋላ ለእኛ ፈቀዱልን እንድንጫወት ለዛ ሰፈር ልጆች እና ማንም ኢትዮጵያ ውስጥ አሁን በዚህ ሰዓት እንደኛ ምቹ ሜዳ ያለው የለም። ባየር ሙኒክ ነው ያሰራው። ይሄ rubber ነው ሜዳው። ቆንጆ ሜዳ አለን።
ኧረ
በእውነት እዛ ካልተጫወትኩ በቃ ይደብረኛል ሁላ በእውነት የሆነ ሰላምቴ ራሱ ልክ ላይሆን ይችላል። ሐሙስና እሑድ በቃ ከባድ ሱስ ማለት ነው። ያሬድም እየመጣ ይጫወታል።
ራሱ ሶፋ ብትጠየቅ ዋጋ ሁሉ ትጨምራለህ።
አይሆንም።
ጸባዩ ስለሚቀያየር ነው። ያሬድም ይመጣል።
ያሬድም ይመጣል።
ትጫወታላችሁ?
ያሬድ ትንሽ ይነጫነጭ።
ከያሬድ ጋር በጣም ብዙ ጊዜ ነበር ማያችሁ በፊት
አዎ እንደ ያሬድ ወንድሜ ነው። በጣም በጣም ማለት በብዙ ነገር እኔን አበርትቶኛል።
አይደል?
እኔ ገና በፊት ሙዚቃ እንደሰራን ታውቀን መላ ወፍ እና ዩቲዩብ የለ
ገንዘብ የለም፣ ገንዘብ የለም ነው
የለም ቻፓ ኒፓ ነው
ዩቲዩብ እየሰራ ምናምን እና ዩቲዩብ የለም፣
መላወፍ ነው።
መላው።
ዩቲዩብ አይከፍልም። የዛኔ ማንም ሰው ይጭነዋል ዘፈንሽን። ከዛ ምንም ነገር የለም ኮንሰርትም ምናምን አንጠራም ምናምን እና እኔም የኔም ዘፈን ፈምሶ የሱም ዘፈን ፈምሶ ፒያሳ ጋር አልረሳውም። በታክሲ እንሄድ ስንል like ታክሲ ውስጥ ልንገባ ስንል የሆኑ ልጆች መጥተው ፎቶ እነሳሉ እና ታዋቂ እኮ ነው እንዴት ነው አሁን በሚኒባስ የምንሄደው ምናምን ተብሎ ከዛ እሺ በላዳ እንሂድ ምናምን ኮልፌ እየሄድን ነው የእሱ አጎቱ ቤት አለ እዛ እና እየሄድን ልክ ሄደን እዛ ስንጠይቅ ላዳ 250 ብር ነው ምናምን።
ምን ያደርጋል?
አረ ምን ሆነሃል እዛ ኮልፌ እኮ ያበደ ጥብስ አለ በ250 እና ምናምን በቃ በእግር ይኬድ ምናምን አብሽር
ከሚኒባሱም አልሆናችሁ ከኮንትራት ታክሲም አልሆናችሁ በእግር wow ለጥብሱ።
በእግር ኮልፌ ድረስ ማለት አይሆንማ እንዴ brother፣ የዛኔ ጎረምሳ ነው ቡሌ ነው የሚቀር ነገር ይቀር።
ግን አሁን በጣም የሚገርመኝ ሚኪ ጎንደርኛ አሁን አሁን ይሄ ያው ቲክቶክ ላይ ወይ ምናምን ብዙም ብንብን አትልም።
በእግራችሁ የለም የለም። አዎ አላየሁም።
መዶሻ ላይ ነኝ እኔ ጀለስ።
ያንተ ቲክቶክ ነህ ኳ
እኔ እንጃ ብዙም
የእሱ ቲክቶክ መዶሻ ነው ያለ ማቋረጥ እንደ እንትን እኔ ቲክቶክ እንትን ይመስለኛል ይሄ
የሆነ ለዛ የተፈጠረ ሰው ያለ ይመስለኛል። ማለት የሆነ ብዙም እንትን ማለት ደስ ይላል፣ ያዝናናል፣ ማየት ያዝናናኛል። የሆነ ትርፍ ሰዓት ሲኖረኝ ምናምን ግን ልስራ ስል ምናምን ብዬም አላውቅም። የሆነ አላ
ካልተፈጠርክበት አይሆንም።
የሆነ ለዛ ተብሎ የሆነ ያ application ለዛ application የተፈጠረ ሰው አለ አይገርም።
አንዳንድ ሰዎች አሉ እኔ ራሱ አንዳንድ ሰዎች
አንተ ለፈርኒቸሩ እንደተፈጠርከው
ፈርኒቸር
አሉ በጣም እኮ የምናውቃቸው ሰዎች ሆነው ግን በቃ social media ውን መቀላቀል መውጣት ስለፈለጉ ብቻ ይገቡበታል። ግን የማይመጣልህ ነገር አለ። በቃ ደግሞ የሚያምርባቸው ደግሞ በጣም ብዙ ልጆች አሉ የሚችሉ።
የሆነ ደስ አሉ፣ በጣም አሉ፣ ብዙ በጣም በጣም
ካልተፈጠርክበት አይሆንም ማለት ነው።
አንቺ እንመቻች ስትይ ያው እንመቻችን ፈልጎ ዲጄ ሄኒኬ ካልጋበዝኩ እያለ ነው።
እኔም በጣም ያዝናናኛል ይህ ዘፈን።
በነገራችን ላይ እስክንመቻች 0945443232 ላይ በቴሌግራም አድራሻችን የተለያዩ ተሰጦች ይመጣሉ።
እሺ።
እነሱን እስክንመራርጠው በእንመቻች ተመቻችተን እንመለስ።
በደስታ በደስታ።
Style።
ይመቻችሁ። አዲስ ነጠላ ዜማውን ለማስተዋወቅ ሚኪ ጎንደርኛ እዚህ ነበረ፣ አብሮን አመሸ። ኧረ ለሚኪ የቀለም ጣሳዎችን አደራ በሉልኝ ቁራሌው ነኝ ይላል አድማጫችን። ሚኪ የቀለም ቆርቆሮ እንዳትረሳኝ ነው የሚል።
እሺ እሺ፣ አንረሳውም አንረሳውም።
ዛሬ ሁሉም እንግዲህ በቻለው መጠን ይሄ ልጅ እየዘረፈው ነው። የኛ አልበቃ ብሎ ምን ቀረውን?
ግድ ይላል ግድ ይላል።
የቀለም ቆርቆሮውን ሳይቀር ተወስዶብሃል።
ምን አለ በስራ በማገዝ፣ በመተባበር፣ በማበረታታት ቢሆን እስካሁን።
ኧረ ምን
ያው ግን ያው ቀልድ ነው እንጂ እኔም እንደዛ ነው።
ያው ነው ያው ነው። ኧረ ያው ነው ያው ነው።
በነገራችን ላይ ቅዱስ የተባለም አድማጫችን የሶፋ ባለሙያ ነኝ ከሚኪ ጋር አብሬ መስራት እፈልጋለሁ ብሎ ስልኩን ልኳል። ተቀብለሃል።
አዎ ተቀብያለሁ በደስታ። እንደዚህ እኛ የምንፈልገውን ላይ የምናስበው collaborate አድርጎ
Collaboration ሙዚቃ ብቻ ሳይሆን
አይሆንም እንዴ፣ በሁሉም ነገር ነው እንጂ ዋናው እሱ ነው።
ለፈርኒቸሩ
ሁሉም አይነት ስራ ላይ በህብረት ሲበላ ደስ ይላል።
አዎ፣
ቆንጆ ነገርም ይሰራል።
አይደል?
አዎ ጎበዝ ጎበዝ ልጆች አሉ አሁን በየቦታው ጎበዝ፣ አዎ በየሙያው በዚህ አሁን በፈርኒቸርም ሆነ በሙዚቃው ብዙ እንትን ስላለ ከነዛ ጋር collaborate አድርጎ መስራት አሪፍ ነው ባይ።
በየሙያው።
Collaborate ግን በሙዚቀኛ አፍ ሲሆን ለሙዚቃ ነው የሚመስለው።
አሁን ለፈርኒቸር ስራ ለእንጨት ስራ featuring አለ።
አዎ ለምሳሌ አንድ ሶፋ ሰራተኛ ይኖራል፣ ታፒሴሪ ሰራተኛ።
አዎ፣ አጋዦች እኮ ናቸው።
ከዛ ውጭ ደግሞ የእንጨት like እንደዚህ ጠረጴዛ ምናምን ሰራተኛ ይኖራል። ሁለቱ የተለያየ ሙያ ነው።
ስለዚህ featuring ገባ ነው የሚባል ያኛ
ይገባል።
በሁሉም አንድ ላይ ያደረገው አየሽ።
ታዲያ
በቃ ያው ሰዓቱም ሆነና ልንለያይ ነው።
በጣም በጣም እሺ።
ሚኪ ጎንደረኛ ምሽታችንን ድምቅ ነው ያደረገው። ለምን መሰለህ?
አዎ።
ሶፋው
ሞቆ
ሶፋ።
እኮ በጣም ስራውን ሰርቷል። ስለዚህ ጸጊ አመስግኝ እንጂ
አዎ እንዴ ሚኪ፣ በጣም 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 ነው የማመሰግነው። በጣም ነው የምናከብርህ በዚህ ሙያ እ?
ቤት አንቺ ቤት አሁን አንቺ አሁን ከአሁን በኋላ በሆነ አጋጣሚ የሆነ ሶፋን ብትቀይሪ ሰው ቤት እንግድነት ከመጣ ሚኪ ሚኪ ጎንደርኛ ነው የሚሉሽ። ማንም አያምነንም እኮ።
አይ ሚኪ፣ አዲስ ነገር ስለነገርከን መሰለኝ ደስ ብሎናልም። ማለት ሁሌ ሙዚቀኞች እንደዚህ ሆኖ ብናያቸው እንላለን ብዙ ጊዜ።
Thank you በጣም። ልክ ነው ልክ ልክ ነው
ማንም ሰው፣ ሙዚቀኞች ብቻ ሳይሆን ማንም የሆነ ሰው የሆነ ነገር ብቻ እንትን ከሚል ጠንከር ያለ የሆነ ነገር ደግሞና በተለይ ደግሞ art ኡ ውስጥ ላሉ ሰዎች ስለምንቀርብም ሌላ ነገር ቢኖር ብለን እናስባለን ብዙ ጊዜ።
ልክ ነው ልክ ነው። እውነት ነው እውነት
ምናልባት ያኛውን ጥያቄ የመለስክልን ስለመሰለን ይሆናል። በጣም ነው ደስ ያለን።
እውነት ልክ ነሽ። እሺ እኔም በጣም ነው የማመሰግነው።
በአዲስ ማንነት ነው የመጣኸው።
እሺ
ብዙዎችም ደግሞ ኒሻን ይደገም ብለዋል፣ እኛም
እሺ እሺ
አዎ፣ አዎ።
ብለናል። ስለዚህ በሱ የስንብት የዜማ ግብዣ ነው።
እሺ እሺ እሺ።
እንግዳችን ስለሆንክ ከልብ ነው የምናመሰግነው። ወደፊትም እንዲሁ እናወራለን።
እኔም በጣም ነው የማመሰግነው አክብራችሁ ስለጠራችሁኝ።
እንደው ሶፋ ለማዘዝ ወይ ለአንዳንድ ነገሮች አድራሻ አለው ፈርኒቸሩ?
አድራሻ አለው። አዎ
ቋሚ ቦታ አለው።
አሁን ላይ ወርክሾፕ እንትን ለጊዜው ወርክሾፕ ላይ ነው እየሰራን ያለ ነው። Showroom በሚቀጥል በዚህ ወር ውስጥ showroom እንከፍታለን፣ እሱ እናሳውቃለን።
Website ሳለ አሁን ሶፋዎችን የምናይበት
ኤሌጋንት አዲስ ፈርኒቸር የሚል የኢንስታግራም የፌስቡክ account አለ። እዛ ላይ ገብተው ማየት ይችላል።
ኤሌጋንቱ ላይ ነው ሁሉም ነገር ያለው። እዩ፣ ምረጡ፣ ዘዙ። ሚኪን ያው በአንድ ድንጋይ ሁለት ወፍ ነው። በዚህ በኩል ማገዝም ነው፣ በዚህ በኩል ደግሞ ጥራት ያለው ምርት ማግኘትም ነው።
ማግኘት ነው ዋናው። ጥራት ያለው ምርት እነሱ ማግኘታቸው ነው ዋናው። ቆንጆ ነገር አግኝተው እኛን ለ next ስራ ማመቻቸታቸው ነው እና ዋናው እሱ።
ሰላም ሌሊት ብያለሁ። ግባ ግባ ግባ።
እሺ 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 መልካም ኒሻን
ለስንብት ኒሻን ይዘጋጅ እንጂ ድብልቅልቅ ይበል።
ይዘጋጃ የመጣበት ጉዳይ ወደ መጣበት ጉዳይ።
ካሁን በኋላማ እኮ 3 ሰዓት ሲል ተጀመረ ታዲያስ አዲስ 7 ሲል ይጠናቀቃል። አስጀምሮ ያስፈጸመንን ልዑል እግዚአብሔርን አመሰግንን። ከኛ በኋላ እንግዲህ እናንተው በ6321 ላይ የራሳችሁን ዜማ እየመረጣችሁ ዲጄ ማሽኑ ያጫውትላችኋል። ነገ ልክ 12 ሰዓት ሲል ኢትዮ ኤፍኤም በሰንበት በእሁድ ልዩ የመዝናኛ ዝግጅቱ ወደ እናንተ ይመለሳል። የፊታችን ሰኞ ልክ 8 ሰዓት ሲል ዳግም ታዲያስ አዲስ ለመባባል ያብቃን። በመላው ዓለም ነው የምንደመጠው። በመላው ዓለም ያላችሁ መልካም ቀን ብለናል። ሀገር ውስጥ ላላችሁ ሰላማዊ ሌሊት ተመኘን። እንወዳችኋለን፣ እናከብራችኋለን። ኑሩልን፣ እንኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
ታዲያስ አዲስ።